ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በደቡብ ጎንደር ዞን በደራ ወረዳ ወፋርግፍ ታምሬ የሚገኘው የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ለ500 ዓመት ጠፍቶ እንዳልነበረ ሆኖ የአራዊት፣ የዘንዶ፣ የነብር፣ የአሳማዊ ጅቡ መተራመሻ ሆኖ ሲኖር፣ የአዕዋፍት ዝማሬ ሲሰማበት፣ ቅዳሴ መላእክት፣ ስብሐተ እግዚአብሔር ሲነገርበት፣ ከዚሁም አያይዞ ደግሞ ቀማኞች፣ ወንበዴዎች፣ ሌባዎች በጎጃምና በጎንደር ያለውን በሬ በዚህ ውስጥ እያሰሩ በገንቦ በማድጋ ጠላ በጠርሙስ አረቄ እያወረዱ በሬውን እያረዱ ከአንዱ ዛፍ ወደ አንዱ ዛፍ በጠሩ አረግ ቋንጣቸውን እየሰቀሉ አላፊ አግዳሚውን እየደበደቡ የሰው ልጅ በመብቱና በነጻነት እንዳይሸጋገር ሲያረጉበት የነበረው አስፈሪና አስደንጋጭ ቦታ ከ94 ዓመተ ምህረት ጥር 5 ቀን ጀምሮ እግዚአብሔር በምሕረቱ ስለጎበኘው ጠፍቶ በመቅረቱ በአካባቢ ይኖሩ የነበሩ ደጃዝማቾች፣ ቀኛዝማቾች፣ ታላላቅ ሰዎች፣ በአካባቢ ይኖሩ የነበሩ ባሕታውያን፣ መናንያን ሁሉ እያለቀሱ ስለ ቦታው መጥፋት ሲያዝኑ ሲተክዙ ይኖሩ እንደነበር ሐዘናቸውን እግዚአብሔር ሰምቶ ይሄንን ይሰራል፣ ይሄንን ያደርጋል ተብሎ ባልታመነብኝ በእኔ ላይ እግዚአብሔር በማደር ለመጀመሪያ ጊዜ ጥር 5 ቀን በ94 ዓመተ ምህረት ወንቅሸት ቅዱስ ገብርኤል አንድነት ገዳም ተራራው ተደርምሶ አለት ተከስክሶ መጀመሪያ በመቃረቢያ፣ ከመቃረቢያው በኋላ ግን ዋናው ቤተ ክርስቲያን ተሰርቶ ድውያነ ሥጋ በታምራት ድውያነ ነፍስ በትምህርት ለዘወትር ያለማቋረጥ ሲድኑበት ይታያል። ቀጥሎ ደብረ ዘይት አትሰድም ማርያም በመውጣት አሁንም የሴቶች አንድነት ገዳም አትሰድም ገዳ አትሰድም ማርያም አትሰድ ማርያም እያሉ ይጠሯት የነበሩ የአካባቢ ሰዎች ስያሜ በወይራ የተከበበችና ዛሬም የበለጠ ወይራ ተክለን እግዚአብሔርን የምናመሰግንበት በመሆኑ ደብረ ዘይት አትሰድም ማርያም ብዬ በ96 ዓመተ ምህረት መስከረም 1 ቀን በመሰየም ወደ ተራራው ወጥተን መቃረቢያና ዋና ቤተ ክርስቲያን ሰርተን ዛሬ የዓለም ሕዝብ በቦታው በመገኘትና በአሜሪካ በአውሮፓ ሆኖ ስሟን በመጥራት ከደረሰበት ችግር ከደረሰበት ደዌ ለጤናውና ለችግሩ ፈጥኖ በመጥራት ምሕረትና ፈውስ ሲያገኝባት ይታያል። ለሶስተኛ ጊዜ ደብረ ልዑላን ግና ቂርቆስ ከሰማይ ዝቅ ከምድር ከፍ ያለ እንዲሁ በግራኝ ዘመን የጠፋ ታሪካዊና ጥንታዊ ገዳም የነበረ፣ አሰራሩ እነ ጣና ቂርቆስን አስመስለው የሰሩት፣ አሁንም የሕንፃው ፍርስራሽ በቦታው ላይ የሚገኝ፣ ያንንም ቦታውን በማመቻቸት መሬቷ በፈቀደች ጫፍ እስከ ጫፍ አምሳያ የሌለው፣ በዚህ በአካባቢያችን እንደገሌ ተብሎ ስሙ የማይጠራለት ታላቅና ደስ የሚያሰኝ ቤተ ክርስቲያን ተሰርቶ፣ እንዲያውም የአካባቢ ሰዎች ግና ቂርቆስ ከተሰራ እንደገና ከተመሰረተ በአካባቢው በረከት ይወርዳል ይሉ ነበር። ዛሬ ጤፉ፣ ስንዴው፣ አዝመራው ተትረፍርፎ ከናድ ከበረድ ተሰውረው በአማላጅነቱ ታምነው ከደዌያቸው እየተፈወሱ በቤታቸው በረከትና ሰላም ሰፍኖ ይገኛል። በዙሪያውም አጸዶችን በመትከል ወንቅሸትንም ከመግቢያው እስከ መውጫው፣ ግናንም ከመግቢያው እስከ መውጫው፣ ደብረ ዘይት አሰድም ማርያምንም ከመግቢያ እስከ መውጫዋ፣ ይህንንም ቃለ ዓዋዲ ቅዱስ ዮሐንስ፣ ርዕሰ አውደ ዓመት ዮሐንስ ለአራተኛ ጊዜ ታላላቅ አባቶች፣ ሽማግሌዎች፣ በማንኛውም ነገር ራሳቸውን ንጹሕ ያደረጉ፣ በጸሎት ብቻ ተግተው የሚኖሩ ሰዎች የ24 ሰዓት የጸሎት አገልግሎት እንዲያደርጉበት የተሰራ ቤተ ክርስቲያን በሚያዝያ ፀሐይ፣ በመጋቢት፣ በየካቲት፣ በሚያዝያ ፀሐይ ያለምንም ደመና ሁልጊዜ 24 ሰዓት ዝናብ የማያባራበት፣ በሰው ሰውነትና በተፈጥሮ መሬት ላይ የሚያርከፈክፍበት፣ ተራራው በፍልውሃና በቀዝቃዛ በሻንዳ ጸበል የተከበበ፣ ወደ ላይ ስንመለከት የሌሊት ወፎች በየዋሻው ግምጃ ግምጃ ይዘው ሲወጡ ይታያሉ ተብሎ የሚገመት፣ በግራኝ ዘመን የቀደሙ አባቶች በተራራው ንዋየ ቅድሳት ሰውረውበታል፣ ግምጃ ይታያል ይላሉ። እኔ ያንን አድርሶ ለማየት ወደ ዋሻው ባልገባም የቀደሙ አባቶች ይሄ ቃል ሲናገሩ ይሰማል። ይህን የመሰለ ለጸሎት የተመቸ አረንጓዴ፣ በጋተ ክረምት አረንጓዴ ለብሶ የሚታይ ምድረ ገነት የመሰለ ርዕሰ አውደ ዓመት ዮሐንስ ቃለ ዓዋዲ ቅዱስ ዮሐንስ። ወደ ሰሜን ስንመለከት ጎታ መስሪያ የሚሏት ከላይ ከተራራው ካለቱ ንድፍ መስሎ በመውረድ የምናየውን ወንዝ ጎታ መስሪያ ይሉታል የአካባቢ ሰዎች፣ እንመለከታለን። ይህ ወንዝ ለቅዱስ ዮሐንስ ቤተ ክርስቲያን አስፈሪና አስደንጋጭ ነበር። እኛ ቤተ ክርስቲያን ስንሰራ በክረምት ቤተ ክርስቲያኑን እየሰራን ውሃ ሙላቱ ዳር ስቶ ወደዚህ በመምጣት የምንሰራውን ቤተ ክርስቲያን በአስጊ ሁኔታ፣ በአስደንጋጭ ሁኔታ ይጥልብን ስለነበር ውሃው የሚሄደው በዚህ ሲሆን የውሃው እንተ መንገዱ በዚህ አድርጎ ቀጥታ በዚህ ወደ ቤተ ክርስቲያኑ ነበር የሚሄደው። የጎታ መስሪያ የውሃው አካሄድ በዚህ አቋርጦ ቤተ ክርስቲያኑን ወደ ግራ ትቶ ከዛኛው ወንዝ ይደበለቅ ነበር። አሁን ግን ለወደፊትም ቢሆን ይሄ ጎታ መስሪያ የተባለ ውሃ ለቤተ ክርስቲያኑ ያሰጋዋል ብዬ በመገመት በእግዚአብሔር ፈቃድ እንዲቀይሰን በአድዋማና በፌሮ በልይኖ በመቆፈር በዚህ የነበረውን የውሃን መንገድ በዚህ ቀይረን ተራራውን በመናድ አለቱን በመከስከስ ዛሬ በሚሄድበት በዚህ እንዲህ መስመሩን መንገዱን ቀይሮ እንዲሄድና የወንዙም ስያሜ ነቃ ገነት፣ ጎታ መስሪያ ይሏት የነበሩ የአካባቢ ሰዎች ነቃ ገነት በማለት ዛሬ ሁለት ሶስት ክረምት አልፏል። ውሃው ወደዚህ መጥቶ አላሰጋንም። ነቃገነት በሰጠናት መንገድ ፈረሰኛው እየጋለበ ያው ወራቱን ጠብቆ ሲሄድ ይታያል። እንግዲህ አነሳስቶ ያስጀመረን፣ አስጀምሮ የሚያስፈጽመን፣ ስራችን የባረከልን፣ እንድንሰራ የፈቀደልን ሕያው አምላክ አምላከ ዮሐንስ የተመሰገነ ይሁን። ቤተ ክርስቲያኑም ይሄን ይመስላል። በአጭር ጊዜ ዓመት ሳይሞላ በወራት ውስጥ ይህን የመሰለ ቤተ ክርስቲያን በዚህ ዋሻ ተሰርቶና መልክዓ ምድሩም አረንጓዴ ለብሶ በጋ ክረምትም ለሚመለከተው በዚህ ውስጥ አቧራና ደረቅ ነገር አይታይም። በውጭ ሀገር የመጡ ሰዎች ጊዜያቸውን የሚያሳልፉ በዚህ ነው። የጸሎት ቦታ ነው፣ ይጸልያሉ። በጸበሉ ተጠምቆ ብቻ ሳይሆን ከዚህ ቦታ ላይ የመጣ ከህሊና ጭንቀት፣ ከህሊና ሁከትና ከአእምሮ ጭንቀት በተቀደሰው ተራራ በዚህ በአውደ ምሕረቱ ይህንን አረንጓዴ እያየ ከአእምሮ ጭንቀት ከህሊና ሁከት ተረጋግቶ የልቦናው ደርሶለት የተመኘው ተፈጽሞለት የሚሄድበት ቃለ ዓዋዲ ቅዱስ ዮሐንስ። ይህ የምናየው መልክዓ ምድር ሁሉ ቤተ ክርስቲያኑ ከመሰራቱ በፊት እንዲህ አልነበረም። ከላይ ከተራራው ተራራውን አለቱን ድንጋዩን በመከስከስ የላይኛውን ተራራ ወደዚህ በመመለስ ያም ደግሞ ነቃገነት መስመር ሰጠን ወደዛ ስንፈድ ከውስጡ አለቱን ፈርክሰን ድንጋዩን ከስክሰን ያወጣነውን ከዚህ ላይ በመሙላት ውሃው ይሄድ የነበረው ሰዎች ባሉበት መነኮሳቱ ባሉበት እና በዚህ በእንሰቱ በጉናጉናው ነበር ነቃገነት አቋርጦ ይሄድ የነበረው። ዛሬ ግን እንዲህ የተራራውን ናዳ አምጥተን ከዚህ ላይ በማስተካከል እንዲህ ሌላ ተፈጥሮ ሌላ ውበት ይዞ በጋም ክረምትም እንዲያውም ክረምት አላማረበትም። በሚያዝያና በመጋቢት ልክ ገነት ያለን መስለን የሚታይ ውበት ያለው ታላቅና ደስ የሚያሰኝ ከህሊና ሁከት ከአእምሮ ጭንቀት የሰውን ልጆች የሚያረጋጋ፣ አእምሮን የሚያድስ፣ መንፈስን የሚያረካ፣ አጥንት የሚያለመልም የሰላም ቦታ ቃለ ዓዋዲ ቅዱስ ዮሐንስ። በዚህ ላይ ብንመለከት ያው በጋም ክረምትም ያለምንም ደመና ዝናብ ይዘንባል በላዩ ላይ። በአንዱ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ሎንጊኖስ በጦር በወጋው ጊዜ ደምና ውሃ ከደረቱ እንደፈሰሰ ከዛ ላይ ፍል ውሃ ነው፣ ዙሪያውን ደግሞ ቀዝቃዛ ነው። ፍል ውሃውና ቀዝቃዛ ውሃ በአንድ ተራራ ላይ። ይሄ በእውነት ለዓለም ጠበብቶች ለምርምር ያስቸገረ ነገር፣ ያ የምናየው በዘመናዊ አሰራር በሰራሚክ ለሴት ለወንድ ለቤተሰብ አምስት ክፍል ሆኖ ሰው እንደ ፍላጎቱ ገብቶ እንዲጠመቅበት ፍል ውሃ ከአለቱ ላይ የወጣው በታንከር አሳምረን እና ውበት ሰጠን። ያ ፍል ውሃ ሲሆን ከፍል ውሃ ወደዛም ሆነ ከፍል ውሃ ወደ ላይም ወደ ታችም ወደ ላይም በቀዝቃዛ የሻንዳ ጸበል የተከበበ በጻድቃን በመላእክት ዙሪያውን በፍል ውሃና በቀዝቃዛ ጸበል ተከቦ የሚኖር ይሄ ዋሻ ከላዩ ላይ ታላቅ ዋሻ ፏፏቴ ያለ ንድፍ መስሎ ሲወርድ የሰውን ሕይወት የሚያረካ የሚያስደስት ቀስተ ደመናው የሚትጎለጎልበት ደኖች ዛፎቹ ከየትኛውም ዓለማት የበለጠ ረዣዥሞች አንጋጦ ሲያዩ ሰማይ የነኩ የሚመስሉ ዛፎች ያሉበት በደንብ እግዚአብሔር በተፈጥሮ ያከበረው ውበትና ቃል ኪዳኑን ያሳረፈበት ደስ የሚያሰኝ የቅድስና ቦታ። እንግዲህ ዝናውን ላልሰማችሁ እናስተምራለን፣ እንመክራለን። ላላያችሁም እንድታዩት መንፈሳዊ ጥሪያችን እናስተላልፋለን። ወደዚህ የምንመለከተው ይህ ተራራ ያው ከቤተ መቅደሱ መነሻ አንስቶ ተራራ ነበር። ቤተ መቅደሱ ከመነሻው አንስቶ አለት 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 ጠንካራ አለት ሲሆን ከዛው ከቤተ መቅደሱ መጀመሪያ አንስቶ እየቆፈርን አፈሩን ወደ ታች በማድረስ መሬቱን በማስተካከል ያለ መሐንዲስ፣ ያለ ግንበኛ፣ ያለ አናጢ፣ መሐንዲሶችም እኛው፣ ግንበኞችም መነኮሳት፣ አናጢዎችም መነኮሳት በመሆን ምንም ባለሙያ ሳንፈልግ ቤተ ክርስቲያኑ ከዚህ ላይ መቅደሱ ቅድስቱ ቅኔ ማህሌቱ ይመሰረታል፣ አውደ ምሕረቱ በዛ ይስተካከላል ብለን ቅድመ ዝግጅቱን አርቀን በማሰብ ተራራውን እየጎረርን አለቱን እየከሰከስን አፈሩን ወደ ታች በማስተካከል ተራራውን በማሸሽ እንዲህ አይነት ቤተ መቅደስ ሌሎቹ በሺህ የሚቆጠር ዘመን ያሳለፉት አድባራትና ገዳማት የቀድሞ አባቶች በተፈጥሮ መሬት ላይ ያስቀመጡትን ነው ይዘን የምንገኝ። እንደ ኢትዮጵያዊነቴ በዚህ በተቀደሰው ተራራ ግን አለት ከስክሰን ሌላ ተፈጥሮ እግዚአብሔር ሰውን ወስዶ በኤደን ገነት ያበጃትና ይጠብቃት ዘንድ በኤደን ገነት አስቀመጠው። ዘፍጥረት ምዕራፍ 2 ቁጥር 15 በተባለው ቃል ከተፈጥሮ ላይ ተፈጥሮ፣ ከውበት ላይ ውበት እየፈጠርንና ተፈጥሮም እንዳይናድ፣ ውሃም ውሃ ሙላት ጎርፍ እንዳይጠርገው፣ መጥረቢያ ተቆርጦ እንዳያልቅ እንዳይንገላታ፣ የመቅደሱ አሰራር ደግሞ ከየትም የሌለ በዚህ ጫካ በዚህ ገዳም የመኪና አገልግሎት የለም፣ የመብራት አገልግሎት የለም፣ የስልክ አገልግሎት አልነበረም እንደ ዛሬው። ይህንን ስንሰራ በእውነት ከአባይ እስከ አንገታችን ድረስ ገብተን አሸዋ በማጠብ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ለሕንፃ የሚሆን ድንጋይ የለም። ድንጋዩ ብረታማ እንዲሁ ታላላቅ ድንጋይ ተከስክሶ ለጥቅም የማይውል ተፈጥሮውን ጠብቆ ብቻ የሚኖር እንጂ ተከስክሶ ለሕንፃ የማይውል በመሆኑ የትም የትም ገደል እየገባን ተራራ እየወጣን መርጠን አንዳንድ ለሕንፃ የሚሆኑ ድንጋዮችን በመጥረብ አሸዋን ከአባይ በማምጣት ሲሚንቶ ከአዲስ አበባ ከመቀሌና ከባህር ዳር ብረትና ሲሚንቶ በመጫን በሰው ትከሻ ከጢስ አባይ ከተማ እንዲሁም ከአርብ ገበያ ከአንበሳሜ በሰው ትከሻ አስፈላጊ ማቴሪያሎችን በማቅረብ በየትኛውም አገር በአካባቢያችን እንዲህ አይነት አለ ተብሎ የማይገመት ደስ የሚያሰኝና እንኳን መጥተው ላለቀሱ፣ ላዘኑ፣ ለተከዙ አምላከ ዮሐንስ ብለው ለጠሩት ሁሉ ፈጥኖ የሚደርስ ለዛሬ ብቻ ሳይሆን ለትውልድ እኛ ካለፍን በኋላ ለልጅ ልጆቻችን መኩሪያና መመኪያ ለተዋሕዶ ተከታዮች እንዲሁም ለኢትዮጵያውያን እንደ ሀገር ለኢትዮጵያውያን እንደ እምነት ደግሞ ለተዋሕዶ ልጆች ሁሉ መኩሪያና መመኪያ የሆነ እንዲህ አይነት ታሪክ በአጭር ጊዜ በወራት ዓመት ሳይሞላ በወራት ውስጥ ከላይ ከጫፍ ተራራውን በመናድ መሬቱን በማስተካከል እንዲህ ደስ የሚያሰኝ ቤተ መቅደስ ሰርተን ከዓመት ሁለት ጊዜ ሰኔ 30 እና መስከረም 1 ቀን በደመቀ ሁኔታ ይልቁንም የዘንድሮ ሁኔታ ጠላቶቻችን ዲያብሎስ አነሳስቷቸው የዲያብሎስ የግብር ልጆች ስማችን ለማጥፋት በፌስቡክ እና በድረ ገጽ የኔን ስም ለማጥፋት አወገዝን ቢሉም እግዚአብሔር አምላክ ግን ግፌን ተመልክቶ እነሱ በጻፉት አሉባልታ እውነታውን የተረዳ የዓለም ሕዝብ በፍልሰታም ክረምት ሳይል በክረምቱ ዓለም ነቅንቆ ባህር አቋርጠው በመምጣት ተራራውን አጥለቅልቀነው እንዲህ በነሐሴም በፍልሰታም በደመቀ ሁኔታ ተከብሮና ሲከበር ይገኛል። ቃለ ዓዋዲ ቅዱስ ዮሐንስ ቤተልሔም ናት። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት። ያው ቤተ ክርስቲያኑ ይህ ሲሆን ቤተልሔማችን ይሄ ነው። ይሄም ተራራውን ከስክሰን እንግዲህ መነኮሳት በአንዳንድ ቦታዎች ስራ እንደሌላቸው ይነገራል፣ ይወራል። ግን እውነተኛ መነኩሴ ማለት ግን ድህነትን የሚያሸንፍ፣ ታሪክ የሚሰራ፣ ከሰው ጋር ሳይሆን ከዲያብሎስ ጋር፣ ከአጋንንት፣ ከሰይጣን፣ ከሳጥናኤልም ሰራዊት ጋር ታግሎ የሚያሸንፍ በጾም በጸሎት። ውጊያችን ከስጋና ደም ጋር አይደለም፣ ከመናፍስት ከአጋንንት ብሎ ኤፌሶን ምዕራፍ 6 ቁጥር 12 ሐዋርያው ጳውሎስ እንደጻፈው መነኩሴ ማለት 24 ሰዓት በስራና በጸሎት ጊዜውን የሚያሳልፍ ሲሆን በእንዲህ አይነት ጥቅጥቅ ባለ በረሃ የመኪና አገልግሎት፣ የመብራት አገልግሎት በሌለበት ቦታ ላይ፣ ሌላም ደግሞ በወረዳ በቀበሌ ሕዝብ ተሰብስቦ ገንዘብ አዋጥቶ እርዳታ ያልሰጠበት፣ እኛም ቢሆን ቃጭል አንኳኩተን እርዳታ ሳንጠይቅ ገና በ94 ዓመተ ምህረት ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መስቀሌን ተሸክሜ ስገባ ቤተ ክርስቲያናችን ትለመናለች እንጂ አትለምንም። ጠንክሮ የሚሰራ መነኩሴ ካለ፣ ገንዘቡን በስራ ላይ የሚያውል፣ ለስጋ የማይሳሳ፣ ለገንዘብ የማይስገበገብ፣ ለታሪክ የሚቀና፣ ባለ የሕይወት ዘመኑ በሚሞት ስጋው የማይሞት ስራ ልስራ የሚል ሰው ካለ ቤተ ክርስቲያናችን ትለመናለች እንጂ አትለምንም በማለት በገባሁት ቃል ኪዳን በአጭር ጊዜ በደራ ወረዳ የወረዳ ዋና ከተማ በሆነችው በአንበሳሜ እንዲሁም ከዚህ ሁሉ የተሻለ የበለጠ ደግሞ መድኃኔ ዓለም ቤተ ክርስቲያን በከተማዋ ለሚኖሩ ሰዎች ጀምረው ባደረጉልኝ ጥሪ ወደ ከተማዋ በመገስገስ እኛው መሐንዲስ፣ እኛው ግንበኛ፣ እኛው አናጢ ሆነን ለአምስተኛ አንበሳሜ መድኃኔ ዓለምን ሰርተን ዛሬ በከተማዋ የሚኖሩ ባለስልጣኖች፣ የመንግስት አካላትና በአካባቢ የሚኖሩ ነዋሪ የከተማ ሰዎች እንዲሁም በገጠር ዙሪያ የሚኖሩ ምዕመናን ሁሉ በየወሩና በየዕለቱ በየሳምንቱ እየመጡ ሲማጸኑ ይገኛሉ። ለወደፊትም ይህን እንድሰራ የፈቀደልኝ አምላክ በሰጠኝ የሕይወት ዘመን ሁሉ ግራኝና ዮዲት ያጠፏቸውን የታሪክ ቦታዎች በአማረና በተዋበ ሁኔታ ከዚህም በተሻለ ሁኔታ ለመስራት ዝግጁነቴን በመግለጽ ንግግሬን ከዚህ ላይ አቆማለሁ። ቃለ ዓዋዲ ቅዱስ ዮሐንስ ቦታ መስሪያ አሁን ነቃ ገነት ብዬ የሰየምኳት ወንዝ በዚህ ሰዎች ካሉበት ወደዚህ፣ መነኮሳቶች ካሉበት ወደዚህ በእንሰቱ ቆርጣ ስተን መንገዷን ቀይረን ተራራውን ንደን ይሄንን የወንዟን መሄጃ ደልድለን አመቻችተን ዛሬ እንዲህ መስክ አድርገነዋል። ሌላው ፈልፈለ ሕይወት ከደቡብ የምትመጣዋ ከላይ ካለቱ ከተራራው የምትመጣ በሁለት ወንዞች የተከበበ፣ ቃለ ዓዋዲ ቅዱስ ዮሐንስ በሁለት ወንዞች የተከበበ፣ ሰማይ ጠቀስ የሆኑ ዛፎች በተፈጥሮ የሚገኙበት፣ እኛም ዛሬ ሀገር በቀል ዛፎች ዋንዛ፣ ጽድ፣ ዝግባ፣ ኮማ የመሳሰሉትን እንዲሁም ከሀገር ውጭ የመጡትንም ዛፎች በመትከል በጎደለው ለመሙላት እንዲህ ለታሪክ ቁመን እንገኛለን። አምላከ ዮሐንስ በሕይወት አቆይቶ የበለጠ ለመስራት ቅዱስ ፈቃዱ ያድርግልን። አሜን።